ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹን ነግራችኋለሁ። የሕዝብ ተወካዮች ምክር ቤት በቀጣይ ዓመት ከ80 በላይ አዲስ የምክር ቤት አባላት ስለሚመጡ ለስራ ማስኬጃ ከ700 ሚሊዮን ብር በላይ በጀት እንዲጸድቅለት ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መጠየቁ ተገለጸ። ከጠየቀው አጠቃላይ በጀት ውስጥ የመደበኛ በጀት 554 ሚሊዮን 550 ሺ 258 እንዲሁም ካፒታል በጀት 150 ሚሊዮን ብር መሆኑ ተጠቁሟል። የምክር ቤቱ የበጀት ጥያቄ የተጋነነ እንዳይሆን አሳማኝና ምክንያታዊ በሆነ መልኩ መቅረብ እንዳለበት በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አሳስቧል። ህገወጥ የትምህርት ማስረጃ በአገልግሎት አሰጣጥ ጥራት ላይ ችግር በመፍጠር በሀገር ኢኮኖሚ እድገት ላይ ተጽዕኖ ማሳደሩን የትምህርትና ስልጠና ባለስልጣን አስታወቀ። ህገወጥ የትምህርት ማስረጃ የዜጎችን ብቃትና ተወዳዳሪነት አቅም በማሳጣት በተቋማት ላይ ብልሹ አሰራሮች እንዲሰፍን አድርጓል ተብሏል። 10,238 የትምህርት ማስረጃዎች 1.6% ትክክለኛውን መስፈርት ማሟላታቸውን ገልጸዋል። የትምህርት ማስረጃ የማጣራት ስራው በትምህርት ሚኒስቴርና የተጠሪ ተቋማት የፌዴራልና የክልል መስሪያ ቤት ሰራተኞች እየተሰራ እንደሚገኝ ተጠቁሟል። የኢትዮጵያ ሀገራዊ ምክክር ኮሚሽን የከተማ አስተዳደርና ክልላዊ የምክክር ምዕራፉን ዛሬ በአዲስ አበባ ከተማ ጀምሯል። ለ7 ቀናት በሚቆየው በዚህ የምክክር ምዕራፍ በቀዳሚነት ለምክክሩ የሚቀርቡ ተሳታፊዎች በምክክርና በውይይት የአጀንዳ ሀሳቦችን እንደሚያመጡ ይጠበቃል። በምክክሩ ላይ የሚገኙት ባለድርሻ አካላት አጀንዳዎቻቸውን የጋራ በማድረግ አሰባስበውና አደራጅተው የመፍትሄ ሀሳቦችንም በዚሁ ምዕራፍ ያቀርባሉ ተብሏል። በተጨማሪም የሂደቱ የተለያዩ ባለድርሻ አካላት ለሀገራዊ ምክክር አጠቃላይ ጉባኤ ተሳታፊ የሚሆኑ አጀንዳዎችንና ተወካዮቻቸውን እንደሚመርጡ መገለጹን የኮሚሽኑ መረጃ ያመላክታል። በዛሬው ዕለት ከፍተኛ ፉክክር ይደረግበታል ተብሎ የሚጠበቀው ደቡብ አፍሪካ ሀገር አቀፍ የፓርላማ ምርጫ ታካሂዳለች። በምርጫው ከወዲሁ የተለያዩ ግምቶች እየተሰጡት ይገኛሉ። በዚህ ውስጥም የአፍሪካ ብሔራዊ ኮንግረስ አብላጫ መቀመጫውን ሊያጣና ጥምር መንግስት ለማቋቋም ሊገደድ እንደሚችል ተገምቷል። የሀገሪቱን ፕሬዝዳንት የሚመርጠው አዲስ የሚቋቋመው ፓርላማ ነው። የደቡብ ምስራቅ እስያዊቷ ሀገር ታይላንድ ኢትዮጵያ አባል የሆነችበትን ብሪክስ ለመቀላቀል ጥያቄ ልታቀርብ መሆኑ ተገልጿል። የሀገሪቱ ካቢኔ ለብሪክስ ሊቀርብ የተዘጋጀውን ደብዳቤ ማጽደቁን ሀገሪቱ አስታውቃለች። በአምስት ሀገራት የተመሰረተው ቡድኑ በዚህ ዓመት መጀመሪያ ላይ ኢትዮጵያን፣ ግብፅን፣ ኢራንንና የተባበሩት አረብ ኤሚሬቶችን መቀላቀሉን ተከትሎ በርካታ ሀገራት ብሪክስን ለመቀላቀል ፍላጎታቸውን እየገለጹ ይገኛሉ ተብሏል። ተቀባይነቱ እያደገ የመጣው ብሪክስ ከዓለም ኢኮኖሚ ውስጥ 30 በመቶውን የሚይዝና ከዓለም ሕዝብ ቁጥር ውስጥ 3.5 ቢሊየን የሚሆኑትን አቅፎ የያዘ መሆኑንም አርቲ ዘግቧል። አውሮፓውያኑ ሀገራት ስፔን፣ ኖርዌይ እና አየርላንድ ለፍልስጤም ነጻ ሀገርነት በይፋ እውቅና መስጠታቸውን ሲኤንኤን አስነብቧል። ሌሎች የአውሮፓ ሀገራትም ፈለጋቸውን እንዲከተሉ ሀገራቱ መጠየቃቸው ተገልጿል። ሀገራቱ የሰጡትን እውቅና ተከትሎ እስራኤል በስፔን፣ በኖርዌይ እና በአየርላንድ የሚገኙ አምባሳደሮቿን መጥራቷን ዘገባው ያስረዳል። ሶስቱ የአውሮፓ ሀገራት ለፍልስጤም እውቅና መስጠታቸውን ተከትሎ ለፍልስጤም ነጻ ሀገርነት እውቅና የሰጡ የመንግስታቱ ድርጅት አባል ሀገራት ቁጥር 146 ደርሷል። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን፣ የዕለተ ረቡዕ የሰዓቱ አጫጭር ዜናዎቻችን እነዚህ ነበሩ። ዕለታዊው ሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ ሀገሬ ቴሌቪዥን መሰናዶች ጋር መልካም ቀን ይሆንላችሁ።